ጤና ይስጥልን፣ እንደምናላችሁ ውድ የማህደር ኔትወርክ ቤተሰቦች፣ ዛሬም እንደተለመደው ሶስት አዳዲስ እና ወቅታዊ መረጃዎችን ይዤላችሁ ቀርቤያለሁ። እስከ መረጃዎቹ መጨረሻ ድረስ እንድትከታተሉን በአክብሮት እጋብዛለሁ። አብራችሁ ነው። ለቻናላችን አዲስ የሆናችሁ ቤተሰቦቻችን share፣ like እና subscribe እያደረጋችሁ እንድታግዙን ይሁን። ርዕሶቹን ላስቀድም። የኢትዮጵያ የፌዴራል የመጀመሪያ ደረጃ ፍርድ ቤት ትናንት በዋስ እንዲፈቱ የወሰነላቸው ጋዜጠኞች አቃቢ ሕግ ይግባኝ በመጠየቁ ሳይፈቱ አደሩ። በዝርዝር እንመለከተዋለን። በአማራ ክልል ኦሮሞ ብሔረሰብ አስተዳደር ከ2 ሳምንታት በፊት መንግስት ሕግ ማስከበር ባለው ዘመቻ 400 ተጠርጣሪዎች መታሰራቸውን አስተዳደሩ አስታወቀ። በስፋት እንመለከተዋለን። ሌላው መረጃችን የኦሮሞ ነጻነት ግንባር ኦነግ የኦሮሞ ፌዴራሊስት ኮንግረስ ኦፌኮ አርማውን ወይም ሰንደቅ ዓላማውን ያለአግባብ እየተጠቀመበት ነው ሲል ቅሬታውን ለፓርቲው በደብዳቤ ገለጸ። በስፋት እንመለከተዋለን። ወደ መጀመሪያው መረጃ አልፋለሁ። አብራችሁን ቆዩ። የኢትዮጵያ ፌዴራል የመጀመሪያ ደረጃ ፍርድ ቤት ትናንት በዋስ እንዲፈቱ የወሰነላቸው ጋዜጠኞች አቃቢ ሕግ ይግባኝ በመጠየቁ ሳይፈቱ አደሩ። ሁከትና ብጥብጥ በማስነሳት ወንጀል ተጠርጥረው የታሰሩ ጋዜጠኛ ተመስገን ደሳለኝ፣ መዓዛ መሐመድና ሰለሞን ሹምዬ እያንዳንዳቸው በ10,000 ብር ዋስትና እንዲለቀቁ የፌዴራሉ የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ትናንት ጠዋት ወስኖ ነበር። ይሁንና የጋዜጠኞቹ ጠበቃ ሄኖክ አክሊሉ እንዳስታወቁት ከሳሽ አቃቢ ሕግ ይግባኝ በመጠየቁና በይግባኙ ላይ ውሳኔ ለመስጠት ከቀትር በኋላ ዳኞች ባለመኖራቸው ጋዜጠኞቹ አልተለቀቁም። ይግባኙም ትናንት አልተሰማም። ጋዜጠኛ ተመስገን ደሳለኝ ፍትህ የተሰኘው ሳምንታዊ መጽሔት ባለቤት ነው። መዓዛ መሐመድ ደግሞ ሮሃ ሚዲያ፣ ሰለሞን ሹምዬ በፊት ሻይ ቡና ኋላ ሰርገኛ ወጎች የተባሉ የማኅበራዊ መገናኛ ዘዴዎች ባለቤቶች ናቸው። ፖሊስ ከሶስቱ ጋዜጠኞች ጋር በተመሳሳይ ጥርጣሬ በያዛቸው በጋዜጠኛ የሰው ሽመልስና በመምህርት መስከረም አበራ ላይ የሚያደርገውን ምርመራ ባለማጠናቀቁ 14 ተጨማሪ ቀናት እንዲሰጠው ፍርድ ቤቱ ጠይቆ ፍርድ ቤቱም 6 ተጨማሪ ቀናትን ፈቅዶለታል። ወደ ሁለተኛው መረጃችን አለፍን። በአማራ ክልል ኦሮሞ ብሔረሰብ አስተዳደር ከ2 ሳምንታት በፊት መንግስት ሕግ ማስከበር ባለው ዘመቻ 400 ተጠርጣሪዎች መታሰራቸውን አስተዳደሩ አስታወቀ። የአስተዳደሩ የኮሚኒኬሽን መምሪያ እንዳለው ከተያዙት ሰዎች መካከል 100 ያህሉ ኦነግ ሸኔ የተባለው ታጣቂ ቡድን መሪዎችና አባላት ናቸው ተብለው የተጠረጠሩ ናቸው። የመምሪያው ኃላፊ ጀማል ሐሰን ትናንት እንደተናገሩት በብሔረሰብ አስተዳደሩ ከዚህ ቀደም ከ1200 በላይ ተጠርጣሪዎች ተይዘዋል። አቶ ጀማል አክለው እንዳሉት ከሚሴ፣ ሰንበቴና ባቲ ከተሞች የተወሰደውን ሕግ ማስከበር የተባለውን እርምጃ መስተዳደሩ የሚያስተናብራቸው የዘጠኙም ወረዳ ነዋሪዎች በአደባባይ ሰልፍ ደግፈውታል። በሰልፉ ላይ የነበሩት አንድ የኬሚሴ ከተማ ነዋሪ እንደተናገሩት የከተማዋ ነዋሪዎች የተለያዩ መፈክሮችን በማሰማት ድጋፋቸውን ሲገልጹ አርፍደዋል። በአማራ ክልል ሕግ ማስከበር የተባለው ዘመቻ ከተጀመረ ጀምሮ ከ5000 በላይ ተጠርጣሪዎች መታሰራቸውም ተዘግበዋል። ሶስተኛው መረጃችን የኦሮሞ ነጻነት ግንባር ኦነግ የኦሮሞ ፌዴራሊስት ኮንግረስ ኦፌኮ አርማውን ወይም ሰንደቅ ዓላማውን ያለአግባብ እየተጠቀመበት ነው ሲል ቅሬታውን ለፓርቲው በደብዳቤ ገለጸ። ኦፌኮ በተደጋጋሚ የኦነግን ባንዲራ ለፖለቲካዊ ጉዳዮች እየተጠቀመበት እንደሆነ በመግለጽ ከትናንትና በስቲያ ግንቦት 29 2014 ዓ.ም ደብዳቤ የጻፈ ሲሆን ባንዲራውን ከመጠቀም እንዲያቆምም ፓርቲው ጠይቋል። ለኦፌኮ የተጻፈው ደብዳቤ የአርማውን ወይም የሰንደቅ ዓላማውን አጠቃቀም በተመለከተ ግልጽነት እንዲኖር ለመጠየቅ እንደሆነም የኦነግ የሕዝብ ግንኙነት ኃላፊ አቶ ለሚ ገመቹ ገልጸዋል። ደብዳቤው የተጻፈው ለኦፌኮ ሊቀመንበር መረራ ጉዲና ሲሆን የኦፌኮ አመራር የሆኑት አቶ ጀዋር መሐመድንም በስም ጠቅሶ ባንዲራውን እየተጠቀሙበት ነው ብለዋል። አቶ ለሚ እንደሚሉት በዚህ የአንድ ድርጅት አመራር የሌላ ፓርቲ ባንዲራ በምን መልኩ መጠቀም እንደሚችል ግልጽ አይደለም ያሉ ሲሆን ይህም ግልጽ መደረግ አለበት ይላሉ። ባንዲራው የኦሮሞ ነጻነት ግንባር ርዕዮተ ዓለምን፣ ትግልና ስትራቴጂን የሚያንጸባርቅ ነው የሚሉት አቶ ለሚም አንድ ድርጅት ሲቋቋም እነዚህን መሠረታዊ የሆኑ ድርጅታዊ ዓላማዎችን ከያዙ መገለጫዎች መካከልም አርማና ሰንደቅ ዓላማ አንዱ ነው ብለዋል። ሆኖም የኦሮሞ ነጻነት ግንባር በአውሮፓውያኑ 2017 ባካሄደው አራተኛው ጠቅላላ ጉባኤ ባንዲራው የኦሮሞ ሕዝብ እንዲጠቀምበትም ወስኗል። ውድ የማህደር ኔትወርክ ቤተሰቦቻችን፣ ለዛሬ የመራረጥንላችሁ አዳዲስ ጉዳዮቻችን በተከታተላችሁት መልኩ ተጠናቀዋል። አብራችሁን ስለነበራችሁ እናመሰግናለን።